በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለዘመነ ጽጌ በሰላምና በጤና አደረሳችሁ። የማምላክ የወላዲት አምላክ በረከት አማላጅነቷ ከሁላችን ጋር ይሁን። ከመ ጽጌ ሮማን ከመ ጽጌ ከመ ጽጌ ሮማን ከመ ጽጌ አበባዬ አበባዬ ወላዲት አምላክ ሲሳይ አበባዬ አበባዬ ወላዲት አምላክ ሲሳይ ከመ ጽጌ ሮማን ከመ ጽጌ ከመ ጽጌ ሮማን ከመ ጽጌ አበባዬ አበባዬ ወላዲት አምላክ ሲሳይ አበባዬ አበባዬ ወላዲት አምላክ ሲሳይ ከመ ጽጌ ሮማን ከመ ጽጌ ከመ ጽጌ ሮማን ከመ ጽጌ አበባዬ አበባዬ ወላዲት አምላክ ሲሳይ አበባዬ አበባዬ ወላዲት አምላክ ሲሳይ እንዘ ትሃቅፍዮ ለሕፃንኪ ድንግል ድንግል እንዘ ትሃቅፍዮ ለሕፃንኪ ድንግል ድንግል ምስለ ሚካኤል ምስለ ሚካኤል ምስለ ሚካኤል ምስለ ሚካኤል ፍሱህ ወገብርኤል ምስለ ሚካኤል ምስለ ሚካኤል ምስለ ሚካኤል ምስለ ሚካኤል ፍሱህ ወገብርኤል እንዘ ትሃቅፍዮ ለሕፃንኪ ድንግል ድንግል እንዘ ትሃቅፍዮ ለሕፃንኪ ድንግል ድንግል ምስለ ሚካኤል ምስለ ሚካኤል ምስለ ሚካኤል ምስለ ሚካኤል ፍሱህ ወገብርኤል ምስለ ሚካኤል ምስለ ሚካኤል ምስለ ሚካኤል ምስለ ሚካኤል ፍሱህ ወገብርኤል እንዘ ትሃቅፍዮ ለሕፃንኪ ድንግል ድንግል እንዘ ትሃቅፍዮ ለሕፃንኪ ድንግል ድንግል ምስለ ሚካኤል ምስለ ሚካኤል ምስለ ሚካኤል ምስለ ሚካኤል ፍሱህ ወገብርኤል። አክሊለ ጽጌ ማርያም ቀጸላ መንግስቱ ለጊዮርጊስ አክሊለ ጽጌ ማርያም ቀጸላ መንግስቱ ለጊዮርጊስ ክበበ ጌራ ወርቅ ክበበ ጌራ ወርቅ አክሊለ ጽጌ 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 አክሊለ ጽጌ ማርያም ቀጸላ መንግስቱ ለጊዮርጊስ አክሊለ ጽጌ ማርያም ቀጸላ መንግስቱ ለጊዮርጊስ ክበበ ጌራ ወርቅ ክበበ ጌራ ወርቅ አክሊለ ጽጌ ክበበ ጌራ ወርቅ ክበበ ጌራ ወርቅ አክሊለ ጽጌ ክበበ ጌራ ወርቅ ክበበ ጌራ ወርቅ አክሊለ ጽጌ ክበበ ጌራ ወርቅ ክበበ ጌራ ወርቅ ጸሎት ልመናዋ ከሁላችን ጋር ይሁን። እንኳን ለዘመነ ጽጌ በሰላም አደረሳችሁ አደረሰን። መስከረም 26 እስከ ህዳር 5 ድረስ ዘመነ ጽጌ በመባል ይታወቃል። ያው የፍቃድም ጾም አለ። ከመስከረም 26 እስከ ህዳር 5 የእመቤታችን የድንግል ማርያም ስደቷ የሚታሰብበት ዘመነ ጽጌ ላይ ያደረሰን መድኃኔዓለም ኢየሱስ ክርስቶስ ለስም አጠራሩ ክብርና ምስጋና ለክብሩ ይሁን። የእመ አምላክ የወላዲት አምላክ ምልጃ በረከቷ አይለየን። ዘመነ ጽጌ የእመቤታችን የስደት ዘመን፣ የእመቤታችን መከራ፣ የእመቤታችን የሐዘን ዘመን ነው። ይህንን ዘመነ ጽጌን የምናስታውሰው አምላክን አዝላ የተሰደደችውን ወላዲት አምላክን ስደቷን በማሰብ ነው የምናሳልፈው። ይህን ዘመን ያው የእመቤታችን የስደቷ ዘመን እንደሆነ ሁሉ ቤተ ክርስቲያናችን ከመስከረም 26 እስከ ህዳር 5 ቀን፣ ያው ህዳር 6 ቀን ደግሞ ያው ቁስቋም ነው፣ ከስደት የተመለሰችበት ቀን ነው እና በዚህ ወቅት የእመቤታችንን የስደት ዘመኗን እናስባለን። ስደት የትኛውም ሰው ወይንም የትኛውም የሰው ዘር እንዲደርስበት የማይሻው፣ በውስጡ ሊታወቅ የማይቻል ወይንም ሊገመት የማይችል መከራ የያዘ ነገር ቢሆንም ስደት በጣም ከባድ ነው። መጽሐፍ ቅዱስ ላይ ምን ይላል? የማቴዎስ ወንጌል ምዕራፍ 6፣ የማቴዎስ ወንጌል ምዕራፍ 2 ከቁጥር 13 ጀምሮ አባታችን ቅዱስ ማቴዎስ በምዕራፍ 2 ከቁጥር 13 ጀምሮ የጌታችን የመድኃኒታችን የኢየሱስ ክርስቶስን ስደት ጽፎልናል። እንደዚህ የሚል ቃልም ተጽፏል። እነርሱም ከሄዱ በኋላ እነሆ የእግዚአብሔር መልአክ ለዮሴፍ በሕልሙ ታየው። ሄሮድስም ሕፃኑን ሊገድለው ይሻዋልና ተነሳና ሕፃኑንና እናቱን ይዘህ ወደ ምድረ ግብፅም ሽሽ፣ እስክነግርህም ድረስ በዚያ ኑር አለው። እርሱም በሌሊት ተነስቶ ሕፃኑንና እናቱንም ይዞ ወደ ግብፅ ሄደ። ከእግዚአብሔር ዘንድ ልጄን ከግብፅ ጠራሁት ተብሎ በነቢያት የተነገረው ይፈጸም ዘንድ ሄሮድስም እስኪሞት ድረስ በዚያ ኖሩ ይላል። የማቴዎስ ወንጌል ላይ ይህንን ቃል አባታችን ቅዱስ ማቴዎስ አስቀምጦልናል። ለዮሴፍ በሕልሙ የታየው መልአኩ ቅዱስ ገብርኤል ሕፃኑን እና እናቱን ይዞ፣ የእግዚአብሔር መልአክ የተባለው ቅዱስ ገብርኤል ሕፃኑንና እናቱን ይዘ ወደ ግብፅ ሽሽ ብሎ ያመላከተው ለዚህ ነው። ሕፃኑን ሊገድል ይሻ የነበረው ሄሮድስ ነበር። ሄሮድስ ደግሞ ስልጣኑን የሚቀማው፣ ንግስናው ምድራዊ ንግስና የሆነ መስሎት ንጉስ ወይንም መሲሁ ተወልዷል በተባለ ጊዜ በቤተልሔም አውራጃ ያሉትን ሕፃናት ለማስገደል የደፈረውም ለዚህ ነው። ሄሮድስ ስልጣኑን ስለወደደ፣ ስልጣኑ ማንም እንዳይቀማው ስለፈለገ፣ እንዲሁም ሰብአ ሰገል የተባሉት ከምስራቅ የመጡ ሰዎች ያው በኮከብ ተመርተው ጌታችን መድኃኒታችን ኢየሱስ ክርስቶስ ያለበት ስፍራ ሰግደው ሲመለሱ ወደ እኔ ኑ ባላቸው መሰረት እነሱ የእግዚአብሔር መንፈስ በሌላ መንገድ እንዲሄዱ ስለመራቸው በዚህ ሁሉ ተበሳጭቶ ህፃናትን ከ2 ዓመት በታች ያሉትን በሰይፍ ያስገደለበት ነው። ብዙ እናቶች ያዘኑበት ነው። ራሔል ስለ ልጆቿ ስታለቅስ ብዙ ለቅሶና ዋይታ ተሰማ የተባለበትን ትንቢት ያየንበት ነው። ለምን? ብዙ ሕፃናት የተገደሉበት፣ እናቶቻቸው ያዘኑበት ወቅት ስለነበር ለዚህ ነው ሄሮድስ ያሳደዳቸው፣ ሄሮድስ የገደላቸው ሕፃናት እልፍ ናቸው።